የሐዋሳ ከተማ የካዳስተር ስርዓቱን በመጀመር ለሌሎች ጭምር አርአያ መሆን የቻለች ከተማ ናት። ስራውን በተሻለ ጥራትና ፍጥነት መስራት እንዲቻል በ3 ወራት ውስጥ 5000 ተጨማሪ ይዞታዎችን ለማረጋገጥ ከዩአይዲፒ በተገኘ የገንዘብ ድጋፍ ከአማካሪ ድርጅቶች ጋር ውል በመግባት እንደሚሰራ የገለጹት የሐዋሳ ከተማ ምክትል ከንቲባና የከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ሚልኪያስ በትሬ ናቸው።
እስካሁን በነበረው ስራ አጠቃላይ 12,500 ይዞታዎችን በዚህ ስርዓት ማረጋገጥ ተችሏል። ይህንን መጨመር ያስፈልጋል። ከፍ ያለ አፈጻጸም በተለይ በዘርፉ ብቻ የተሰሩ በዚህ አመት ብቻ 4000 የሚያክሉ ይዞታዎችን ማረጋገጥ ችለናል። ስለዚህ ይህንን በአማካሪ ድርጅቶች ጋር ደግሞ በመሆን የበለጠ ውጤታማ ለማድረግ የምንሰራበት ስራ ነው። ይሄ ትሮፒካል የምንለው ጂኦስፓሻል አማካሪ ድርጅት ዛሬ ከኛ ጋር already ስራውን እየጀመረ ያለው ድርጅት 5000 ይዞታዎችን ያረጋግጥልናል። ስለዚህ ይሄ ፕሮግራም በአጭር ጊዜ ውስጥ የሚጠናቀቅ ነው። በ3 ወር ውስጥ 5000 የሚሆኑ ይዞታዎችን አረጋግጦ ይሰጠናል። ይህንን ከሰጠን አጠቃላይ የከተማው በዚህ ስርዓት የተረጋገጡ ይዞታዎችን ወደ 18,000 ሊያደርስ ይችላል ማለት ነው።
የካዳስተር ስርዓቱ የመሬት ወረራን ብሎም ህገወጥነትን በመከላከል ከመሬት ልማት የሚገኘውን ገቢ ለመጨመር ይረዳል ያሉ ሲሆን፣ በሐዋሳ ከተማም የሚገኙ ሶስት ክፍለ ከተሞች ሙሉ በሙሉ ስርዓቱን ተግባራዊ ማድረግ መቻላቸውን ተናግረዋል።
መሀል ክፍለ ከተማ፣ ምስራቅ ክፍለ ከተማና ባህል አዳራሽ ክፍለ ከተማ የካዳስተር ስርዓቱን ሙሉ በሙሉ ማጠናቀቅ የተቻለባቸው ክፍለ ከተሞች ናቸው። ስለዚህ አሁን አዲስ ደግሞ የገቡ ክፍለ ከተሞች አሉ። ለምሳሌ ታቦር ክፍለ ከተማ፣ መናኸሪያ ክፍለ ከተማ እና ሌሎች ክፍለ ከተሞችን በዚህ ስርዓት አዲስ የተጀመሩ ቀጠናዎች፣ አካባቢዎች ከመሆናቸው አንጻር ይሄ አሁን ውል ገብተን የምንሰራው ስራ እነዚህ ተጨማሪ የሆኑ ክፍለ ከተሞች ላይ የማረጋገጥ ስራ ይሰራልናል ማለት ነው አማካሪው። ስለዚህ 5000 ተጨማሪ የምንሰራ ከሆነ የከተማችንን የካዳስተር ስርዓትን ማሳደግ ላይ ትልቅ አሉታዊ አዎንታዊ ተጽዕኖ ይኖረዋል ተብሎ ይታሰባል ማለት ነው። አጠቃላይ
የካዳስተር ስራው ከተለያዩ ባለድርሻ አካላት ጋር የሚሰራ ሲሆን፣ የህብረተሰቡ ቀናነትና ትብብር ስራውን በቀላሉ ለማስኬድ ትልቁ መንገድ እንደሆነም አቶ ሚልኪያስ በትሬ አስታውቀዋል።
የካዳስተር ስራን ሲሰራ የተለያዩ ባለድርሻዎች ይሳተፋሉ። ለዚህ ደግሞ አንዱ ነዋሪው ነው። ነዋሪው መጥቶ ካላስመዘገበ፣ እዚህ ላይ ካልተሳተፈ ውጤት ማምጣት አይቻልም። ስለዚህ በየመንደሩ በየብሎኩ በሚወረድበት ጊዜ ከህብረተሰቡ ጋር የሚኖር ይኖራል። አጠቃላይ ደግሞ የቅሬታ ሰሚና የሚከታተል ኮሚቴ ይዋቀራል። የህብረተሰቡ አካል ያለበት ያሳተፈ ኮሚቴ ይዋቀራል። እነዚህ ኮሚቴዎች የማረጋገጥ ስራ ላይ የልኬት ስራ በሚወሰድበት ጊዜ የሚገጥሙትን ችግሮች ከህብረተሰቡ ጋር በመሆን የሚያርሙ፣ የሚያስተካክሉ፣ የሚያስተባብሩ ይሆናል። የሚጠየቀው መረጃ በአግባቡ በጊዜ ከመስጠት አንጻር ህብረተሰቡ መሳተፍ አለበት።
ከአማካሪ ድርጅቶች ጋር በቅንጅት ለመስራት የተጀመረው ስራ ከዚህ ቀደም የነበረውን ማነቆ ከመፍታት አንጻር ያለው ፋይዳ የጎላ ነው ያሉት የሲዳማ ክልል ከተማ ልማት መሬት ይዞታ መብት ዳይሬክቶሬት ዳይሬክተር አቶ አበበ ኩየራ ናቸው።
ከ2008 በጀት ዓመት ጀምሮ በተለያየ መንገድ የከተማ መሬት ይዞታ ማረጋገጥና ምዝገባ ተግባራትን ለማሳለጥ ብዙ ጥረት አድርገናል። በማህበራት በምን ብዙ በኮንትራት ሰራተኞችን በብዛት ቀጥረን እያልን በጣም ተቸግረናል። ከ resource ም ከምንም ጋር ተያይዞ በጣም ችግር ነበር። አሁን በዚህ አመት ምስጋና ለከተማ አስተዳደሩ ይግባውና በተለይ ከተማ ከንቲባውን በጣም አመሰግናለሁ። ስራ አስኪያጁንም በጀቱን መድበው ከ UIDP በጀት ይህን ስራ በማስጀመራቸው በዚህ ልክ እኛም ከኛ የሚጠበቀውን ድጋፍ ለማድረግ ሌት ቀን አብረን እንሰራለን የሚል ነገር ነው ያለን።